3 ሰዓት ከ20 አካባቢ ላይ በጣም ማቃት ሪቾ Clothing የምትባል ዲዛይነር ካወካት ፕሮቴስታንት ናት። ትልቅ ሴት ጓደኛዬ ናት። Social media ላይ ሁሉም ላይ እና መቅዲ በጣም እፈልግሻለሁ፣ ተደጋጋሚ missed call አለው ስልኬ ላይ፣ የማላቃቸው ሰዎች በማላቀው ቁጥር Messenger ላይ ነው እና አላነሳ ስላት መቅዲ በጣም ስለምፈልግሽ urgent ነው ደውዪ የሚል message አለ። ከዛ አይ ዝም ብላ የምትደውልልኝ ሰው አይደለችም በቃ ብዬ ስልኬን መደወል፣ መቅዲ story ሽን አይተሽዋል አለች። እንዴ የምን story? አይ ፌስቡክ story ሽ ላይ በጣም private የሆነ ቪዲዮ ለቀሻል። የምን ቪዲዮ? I think እንደዚህ አይነት ቪዲዮ አሁን ብለሽ ላይሆን ይችላል፣ ባለቤትሽ ሊሆን ይችላል። ግን story ሽ ላይ share ተደርጓል ወይ hack ተደርጓል። እንትንሽ ፌስቡክሽ check አድርጊው። ራሴ ነው በጣም ሳመል ራሴ ነው አላውቅም። ሞባይል አንደኛ እኔ ጋ ያለችው ሞባይል ይቻላል። እዚህ ውስጥ ምንም አይነት ቪዲዮም የለም። የቲክቶክም አልሰራበትም። የካሜራ ጥራትም ስለሌለው ለምንም ነገር አልጠቀሙም። እኔ ጋር ቪዲዮ የለም። መቼ ነው post የተደረገው እላታለሁ። ጠዋት ላይ እንደዚህ እንደዚህ 2 ሰዓት አካባቢ ከምናምን ላይ ነው post የተደረገው እና ከፍተሽ እኔ አልተጠቀምኩም። ሆስፒታል ነበርኩኝ። ሪቺ ያምስ በቃ ወይ hack አድርገውታል፣ password ሽን ቀይረዋል። እሷ ናት ያንን ስልክ የደወለችልኝ። ከፍቼ የለ story ላይ ስገባ already 40 ሰው ምናምን አይቶታል። Story ላይ ቁጭ ብሎ ቪዲዮን ሳየው ያ ቪዲዮ ነው የቲክቶክ የሰራሁት ቪዲዮ ነው። ከዛ በኋላ ገብቼ አጠፋሁት። እሱን አጥፍቼ የለ ኢንስታግራም ላይ እንዳለ ረስቼዋለሁ። ስንት ሰዓት ይሆናል ኢንስታግራም ላይ ከፌስቡክ ጠፍቶ ኢንስታግራም ላይ ወደ 5 ሰዓት ለአምስት ምናምን ጉዳይ አካባቢ መልሶ ሌላ ሰው አረ መቅደስ ኢንስታግራምሽ ላይ የሆነ ቪዲዮ አለ ሰዎች download ገብቼ ሳየው ኢንስታግራም ላይ comment ተደርጓል። ሰው ምንድን ነው ምናምን ማለት ነገር የራሱን ብቻ እንትን ተርጉሟል። እሱንም ወዲያው ገብቼ አጠፋሁት ማለት ነው። እና ከዛ በኋላ ማጣራት ነበረብኝ። ምክንያቱም እኔም ልክ አሁን አንተ ያልከው ነገር እንዴት አለ አንደኛ አይምሮዬም ረስቼዋለሁ። ከ folder ኡ ቆልፌ ያስቀመጡት ነገር ነው። ቤት ውስጥ የመጣ ሰው ነበር ወይ ስልኩን ወስደውባቸው ነበር ወይ እቺ ልጅ ደግሞ ትንሽ ልክ ያልሆነ ነገር ስለምታደርግ ወይ ለሌላ ሰው ሰታ የሆነ ነገር እኔ ራሴ ላብድ ነው የደረስኩት። በቃ ወይ ደግሞ እንዴት እኔ ጋር አለ ነካክቼ post አደረኩት ለራሴ በምን መንገድ ልተርጉሞ እኔ ራሴ አልገባኝም ነገሩ የሆነው ነገር። ከዛ ይሄንን ብዬ ምንም አላልኩኝም፣ አምንም ጋር አልሄድኩም፣ ለማንም ሰውም አልተናገርኩም። እኔ ልቤ ሙሉ ነበር። ምክንያቱም ሰው በዛን minute download አላረገውም። በቃ በእኔ ቤት ደርሼበታለሁ አጥፍቻለሁ ብዬ ነው ተኛሁ። ከዛ ፍቃድ ላይ ነኝ already አስፈቅጄ ማለት ነው። አሁን ሀገር ሰላም ብዬ የለ ተኝቼ ወደ 10 ሰዓት ነው አካባቢ ላይ አለቃዬ ደወለች። አሜሪካ ነው ያለችው። ብድግ ሳረግ ያለው ንግግር ደስ የማይል ነገር ነው። ከዛ link ኡን እሷ ናት የመጀመሪያ share ያደረገች። ከዛ ክፍት ሳረገው እንደ photograph ፊት ለፊት ውርደት፣ የወሲብ ቅሌት፣ የምናምን ቅሌት ተብሎ ቪዲዮ ተሰርቷል። ምንም አላልኳትም። በቃ አንድ ጊዜ ጊዜ ስጭኝ ያለውን ነገር እኔ ራሴ እየገባኝ ስላልሆነ አንድ አጣርቼ እውነታውን ጊዜ ስጭኝ አልኩኝ። ቀጥታ እንደዛ እንደታሙ ብድግ ብዬ ለቤት ነው የሄድኩት። ቁጭ ብዬ ሁሉንም ስጠይቃቸው ሳወራቸው እንደዚህ እንደዚህ ነው አለቅም ብሎ ስልኩን ይዞ ጠዋት ራሱ ትምህርት ቤት ቁርስ አልበላም ሞባይል ካልሰጣችሁኝ ብለው በዛ ሞባይል ነው ቁርሱን ሲበላ የነበረው። ከዛ በቃ ተቀበልኩት፣ አስቀምጥኩት፣ ትምህርት ቤት ገባ አለችኝ ማለት ነው። Immediately ከፍቼ ቪዲዮዎች ሌሎችን private የተደረጉ ቪዲዮዎች ስለነበሩ እነሱን ከፍቼ ሳያቸው already gallery ውስጥ ፊት ለፊት ናቸው ያሉት። ምንም ምንም ሌላ የማደርገው ነገር የለም። ነገሩ በደንብ እኔ ሲገባኝ ስረዳ ያው ለእሷ መዋሰን ነበረብኝ። በዋትሳፕ ለእሷ ብቻ ያለው ነገር ይሄ ይሄ ነው ብዬ ነገርኳት። ከዛ በኋላ ከምንም አይነት ሰው ጋር ምንም አይነት መረጃ በምንም አይነት ወይ ስልክሽን እንትን እንዳታያች already ስልኬን እየመለስኩ አይደለም።